ዘመነ ካሴ ጋር ራት ምሳ በልተናል። እንደው የማይወራ ጉድ። እዚህ ውስጥ አማራ የለውም። የአርበኞች ግንቦት ንቅናቄ አመራር እስከ አባል አማራ የላችሁ፣ መብት የላችሁ። ጎንደር፣ ጎጃም፣ ሰሜን ሸዋ በየቦታው አማራ ዘመድ የላችሁ። ግን በኢትዮጵያዊነት ስለተደራጃችሁ ነው የምትጠቁት አይደል? ውሸት ሲደጋገም እውነት ይሆናል። Perception። ትግላችን እችን ሀገር ካለችበት ማጥ ማውጣት ነው። የተወሰኑት የወያኔ አጀንዳ ያላቸው፣ አማራን ሲያስጨፈጨፉ የነበሩ፣ የብአዴን ካድሬ የነበሩ፣ እስከ ቅርብ ጊዜ ድረስ የወያኔ አንጋች፣ የወያኔ መሳሪያ ሆነው አማራውን ሕዝብ ያስፈጁ፣ ያሳሰሩ ሰዎች እንዳሉ መረዳት አለ። አንድ ነገር በመቶ በመቶ ማረጋገጥ ከቻላችሁ ማንንም አንታገልም። እኛ የምንታገለው ይህን ጨካኝ አረመኔ አናሳ ዘረኛ አገዛዝ ብቻ።
በወልቃይት አካባቢ፣ በጠገዴ አካባቢ ብዙ የሚደረጉ ነገሮች እንዳለ እናውቃለን። ግን የትግል ሽሚያ ሳይሆን አሁን ሁሉም ድንጋይ መወርወር ስላለበት ይወረውራል። እኛ አሁን እዚህ ላይ እከሌ እየታገለ ነው፣ እከሌ እያልታገለ ነው የሚለው ውስጥ እንትን ውስጥ መግባት ሳይሆን ሰርጣችሁ ለመግባት፣ ትግሉን አንድነት ለመምራት ችግር ካለባችሁ ምናልባት መርሃ ልንሰጣችሁ የምንችል ሰዎች ልንኖር እንችላለን። ካለ ደግሞ በሰፊው ብትቀጥሉበት ጥሩ ነው። ጥያቄ እዚህ አበቃለሁ።
እሺ፣ እግዚአብሔር ይስጥልኝ። እኔ በሱ ላይ በወንድሜ ላይ መጨመር የፈለኩት ጥያቄ፣ okay፣ በሱ ላይ በወንድሜ ላይ መጨመር የፈለኩት ጥያቄ በደህሚትና በዘመነ ካሴ ላይ ትንሽ ግርግር አለ ይባላል እና ያንን ግርግር ጥርት አድርጋችሁ ብትነግሩ፣ ማለት አሁን ይሄ በአማራው በኩል እንደራጅ የሚሉት እያወሩ በፌስቡክም ይሁን በተለያዩ ቦታ ላይ እያወሩ ያሉት በዘመነ ካሴ ላይ ነውና እሱን እስቲ በደንብ ጥርት አድርጋችሁ ብትነግሩ። Thank you.
እሺ፣ አመሰግናለሁ። የመጀመሪያው ጥያቄ የአቶ ክፍሉ የዲፕሎማሲያዊ ትግሉን የሚመለከትና በአካባቢው በ Red Sea እና በ Horn of Africa፣ በአፍሪካ ቀንድ ያለው የአካባቢው ጂኦ ፖለቲክስ የዲፕሎማሲያዊ የዓለም አቀፍ ግንኙነቱን ትግል ሊያግዝ የሚችሉ አዝማሚያዎች አሉ። በተለይም ደግሞ I think የ Atlantic Council ምክትል የአፍሪካ ዳይሬክተር የሆነችው ብራውን በርተን ትመስለኛለች የጻፈችው ትክክል ነው። እና አሁን የመጣው የአሜሪካ administration ሆነ ሌሎች ተጽዕኖ በወያኔ ላላቸው የሚደግፉ የሚረዱት ኃይሎች፣ የምዕራባውያን ኃይሎች ሁለቱን ሀገሮች አስታርቀው እንዲሁ ተዘጋጅታችሁበታል የሚል ነው። እኛ እንደ basic principle ማስቀመጥ አለብን እዚህ ላይ። እኛ እንደ ድርጅት ለማንኛውም eventuality ተዘጋጅተን risk ኦችን calculate አድርገን በራሳችን ስትራቴጂ ብቻ ሳይሆን በየጊዜው በምንፈትሻቸው ጥናቶች ነው ትግላችን የምናካሄደው። ይሄ ጥናት ከዲፕሎማሲው እስከ አመፅ ትግሉ ድረስ በጥናት፣ በመረጃና በጥልቀት ይህንን በመመርመር በአመራር ደረጃ ያለን ብቻ ሳንሆን ይህንን በየዘርፉ ያለው ጥናት የሚያጠኑ ሙያተኞችም ጭምር የታገዘ ትግል ስለሆነ እንዲህ አይነት ነገሮች closely እንከታተላለን። ለትግላችን የሚያመጡት ፋይዳ ወይ implication ምንድን ነው ብለን እናጠናለን፣ እንገመግማለን እና የራሳችን ውሳኔ እንወስናለን one way or the other ማለት ነው። በዛ በኩል principle ኡን ብቻ ነው ማስቀመጥ የምችለው። የእኔን speculation የድርጅቱን ሳይሆን ብትጠይቀኝ እኔ እስከማውቀው ወይም ባየሁት በእኔ ተሞክሮ በቅርበት ከማውቀው እንዲህ ባጭሩ በቀላሉ የኤርትራ መንግስት ከወያኔ ጋር ተደራድሮ ስለተደራደረም እኛን አርበኞች ግንቦት ሰባትን እንዲሁም ደግሞ ሌሎች ታጋዮችን አሳልፎ ለወያኔ ይሰጣል የሚል በፍጹም የማይታሰብ ነው ብዬ ነው የማምነው። Maybe wrong፣ ግን እንደዚህ አይነት ሰዎች አይመስሉኝም። ከወያኔም ጋር እየሰሩ እኔ የማውቀው መረጃ ከዚህ በፊት ከፋኝ የሚባሉ በከፋኝ ስም የሚንቀሳቀሱ የጎንደር ጀግኖች አርበኞች ብዙ ሺህ፣ ከ2000 በላይ የሚሆኑ ከወያኔም ጋር በጣም ቅርበት በነበራቸው ጊዜ ወደ ጎንደር ሄደው መጠለያ ፈልገው ወያኔ አምጡ ስጡን ብሎ አንሰጣችሁም ብሏላቸው በጣም አንድ ላይ በሰሩበት ጊዜ። እንደዚህ አይነት possibility እንኳን ቢሆን ዝም ብሎ እንደዛ የሚደረግበት environment ያለ አይመስለኝም። በተወሰነ ደረጃ የሀገራቸው interest ቢኖርም principle ም ያሏቸው ሰዎች ይመስለኛል ኤርትራኖች በቅርበት ካየሁት አሁን ካለኝ ተመክሮ ተነስቼ። ያለፈው ታሪክ ውስጥ ከኛ ጋር ምን ነበሩ፣ ምን ተሄደ ምናምን ሌላ ጉዳይ ነው። ምን አይነት መንግስት አላቸው ሌላ ጉዳይ ነው። ግን በተወሰነ ደረጃ principle ያላቸው ዝም ብለው እንደዛም ስለሆነ ይመስለኛል ብዙ ኃይሎች የሚረባረቡባቸው፣ including የዚህ ሀገር መንግስት እና ሌሎችም በጠላትነት በማዕቀብም በምንም ለማጥቃት የሚሞክሩት ያንን መንግስት ዝም ብሎ የሚያጎበድድና እንደፈለጉ እንደ ወያኔ የሚገለባበት መንግስት ስላልሆነ ነው። ይህ ማለት እንግዲህ የራሱ ደግሞ internal weakness ኦች ችግሮች የሉበትም ማለት ነው። ግን የራሱ ደግሞ positive ባህሪያት እንዳሉት ግልጽ መሆን አለበት። ያንን ብቻ ነው ማለት የምችለው። ሌላ ዝርዝር ነገር ውስጥ መግባቱ ጠቃሚ አይመስለኝም። ሌላ ከትግራይ ህዝብ ዴሞክራሲያዊ ትብብር ጋር ቅድም ፕሮፌሰር ብርሃኑ መልሶታል። እኛ በሁለት መሰረታዊ ጉዳዮች ላይ የሚታገሉ የእኛ fundamental የሆኑ አቋሞች አሉ። የኢትዮጵያ ሀገራዊ አንድነት፣ ዴሞክራሲያዊ ስርዓት ከሚሉ ማናቸውም ኃይሎች ጋር በብሔርም በህብረ ብሔርም የተደራጁ ተነጋግረን መስራት ከቻልን ስምምነት ውስጥ ልንገባ እንችላለን። ከ TPDM ጋር ቅድም ዶክተር ብርሃኑ እንዳለው ሞላ ከመክዳቱ በፊት ከ TPDM ብቻ ሳይሆን ከአማራው ዴሞክራሲያዊ ኃይል ንቅናቄ እንዲሁም ደግሞ ከአፋር ህዝብ ፓርቲ ጋር አራት ድርጅቶች የመሰረቱት ጥምረት ነበር። ያ ጥምረት ያው ሞላ ከከዳ በኋላ ተዳከመ ማለት ነው፣ ቆመ ማለት ነው። ያ ስምምነቱ ተግባራዊ ለማድረግ አልተቻለም። ስለዚህ ከዛ በኋላ እስካሁን በዘለቀው ከ TPDM ጋር ያደረግነው ምንም አይነት ስምምነት የለንም። ቢኖረንም ወደፊት አሁን ውይይት አለ ብሏል። ቅድም ሰምታችሁታል አይደል? ዶክተር ብርሃኑ ውይይት እያደረግን ነው ብሏል። ቢኖርም የእኛ ስምምነት የሆነው ወያኔን በጋራ ለመታገልና ኢትዮጵያ አንድነቷ የተጠበቀ ዴሞክራሲያዊ ስርዓት እስከ ማምጣት በሚለው fundamental ጉዳይ ላይ እንጂ ወያኔ በየጊዜው በፈለገው መንገድ የዘረፋ ስርዓቱን ለማጠናከር ከወሎም ከትግራይም እየዘረፈ የወሰደው መሬት ወይም ሌሎች ወያኔን የሽፍታ የዘራፊና የጨካኝ ስርዓት እርምጃዎችን endorse የሚያደርግ ወይ ያንን recognize የሚያደርግ ስምምነት ከማንም ጋር የምንገባበት አይደለም። In this case የወልቃይት ጉዳይ ወያኔ unilaterally በራሱ ፈቃድ፣ በራሱ ኃይል፣ በራሱ ጉልበት በወልቃይት ሕዝብ ላይ የጫነው ይሄ ከወያኔ ጸረ ሕዝብ ጸረ ዴሞክራሲያዊ ባህሪ ጋር የመነጨና እኛም አንቀበለው። የእኛ fundamental principle የትኛውም አካባቢ ሕዝብ የወልቃይትን ሕዝብ ጨምሮ ራሱ በመረጠው ቋንቋ፣ ራሱ በመረጠው አስተዳደር፣ ራሱ በመረጠው ሁኔታ ራሱን ጉዳይ መወሰን አለበት። የወልቃይት ብቻ ሳይሆን ለመላ ኢትዮጵያ። So እኛ የወልቃይት ጉዳይ fundamentally የስርዓቱ ችግር፣ fundamentally ኢትዮጵያ ውስጥ ያለው ስርዓት የፈጠረው ችግር ነው ብለን እናምናለን። እንደ ሌሎቹ በየአካባቢ ያሉ ችግሮች። ስለዚህ ይሄ ስርዓት ካልተመነቀለ፣ ይሄ ስርዓት ካልተገረሰሰ ወልቃይት ብቻ ሳይሆን በየቦታው የማንነት ጥያቄዎች እየመጡ እየፈነዱ ነው። So እነኝህን ሁሉ ለማከም የህዝቡን ጥያቄ ለመመለስ ይህ ስርዓት መወገድ አለበት ብለን እናምናለን። ይሄ ስርዓት ይሄ ግልጽ ማድረግ እፈልጋለሁ። So ይሄ ስርዓት ኢንስቲትዩት ያደረጋቸውን ፖሊሲዎች እኛ recognize አድርገን ማንም ሌላ ድርጅት የትግራይም ድርጅት ቢሆን ይሄንም ወያኔ የፈጠረው በ whatever consideration የወልቃይትን ጉዳይ ለማንሳት ባይፈልግ ወር ቢፈልግ it doesn't matter። እኛ principle ኣችን ኢትዮጵያ ውስጥ ለሁሉም ችግሮቻችን፣ ለሁሉም ውስብስብ ችግሮቻችን፣ ለብዙዎቹ በአጠቃላይ ላለው በደል፣ ላለው ኢፍትሐዊ የሆነ ሁኔታ በህዝባችን ላይ ለተጫነው ተጠያቂ ወያኔ ነው። የወልቃይትንም የሌላውንም የህዝብ ጥያቄዎች በአጠቃላይ ኢትዮጵያ ህዝብን ጥያቄዎች መመለስ የሚቻለው ወያኔ ስርዓት ሲገረሰስ ብቻ ነው ብለን ነው። ስለዚህ የወልቃይት ጉዳይ ላይ እኛ ከማንም ጋር አልተደራደርንም። በምንም ጉዳይ ላይ ከማንም ጋር እንኳን ከ TPDF ጋር ማለት ነው፣ እንኳን ከትግራይ ከማንም ጋር የምንደራደርበት ጉዳይ አይደለም። የኢትዮጵያ ህዝብ በፈቃዱ የሚወስናቸው ውሳኔዎች አሉ። አንዱ የራስን አካባቢ በራስ ማስተዳደር ነው። ይሄ የወልቃይትንም የሌሎች አካባቢዎችም የማንነት ጥያቄ የሚያነሱ አካባቢዎችም ይጨምራል ማለት ነው። ያ በድርድር ህዝቡ ተወያይቶበት አማርኛ ነኝ አማራ ነኝ ካለ በአማርኛ መማር ከፈለገ እሱ በሚመርጣቸው አስተዳዳሪዎች መመራት ከፈለገ በነፃ ያ ስርዓት ሲመሰረት ህዝቡ መመለስ ያለበት ጥያቄ ነው። የዛን ስርዓት እናምጣ ብለን ነው የምንታገለው። ስለዚህ ከማንም ጋር በዚህ ጉዳይ ላይ ልንደራደር አንችልም ማለት ነው። ከትግራይም ወይም ከማንም አማራም ወይ ኦሮሞ ድርጅት ጋር በእነዚህ ጉዳዮች ላይ አንደራደርም። እኛ የምንደራደረው ለሁሉ ችግሮቻችን ከወልቃይት እስከ ደቡብ ከምስራቅ እስከ ምዕራብ ላሉ የኢትዮጵያ ችግሮች በሙሉ ተጠያቂው ይህ አስከፊ፣ አስነዋሪ፣ አዋራጅ፣ የሁላችን መብት የነጠቀ በህዝባችን ግፍ የጫነ ስርዓት በጋራ ሆነን እናስወግድ፣ ሀገራችን እናድን። ከዛ ለዴሞክራሲያዊ ስርዓት መደላድል የሆኑ ተቋማትን መስርተን በነፃ ምርጫ፣ በፍትሃዊ ምርጫ ህዝብ የፈለገውን በየአካባቢው ይወስን። ያልተማከለ አስተዳደር የምንለው አንዱ ይሄ ነው። ከታች ከቀበሌ ጀምሮ እስከ ወረዳ ድረስ የአካባቢው ህዝብ in this case አሁን የወልቃይት ህዝብ በነፃ በራሱ ፈቃድ ተነጋግሮ ያሉትን አማራጭ deliberate አድርጎ discuss አድርጎ ተወያይቶ እዛ ጋ ያሉ ምሁራኖች ምንድን ነው የሚያዋጣው የሚለውንም በነፃ አቅርበውለት ተወያይቶ እንዲወስን ነው የምንፈልገው። ይሄ እድል ይሄ መብት የሁሉም ኢትዮጵያ ህዝብ መብት ይሁን ለኛ። ስለዚህ በዚህ ጉዳይ ላይ ተደራድረን እኛ ለጊዜያዊ ፖለቲካ ትርፍ ከማንም ከትግሬም ከምንም ድርጅት ጋር ተደራድረን የምንወስንበት ምክንያት እንደሌለ ግልጽ መሆን አለበት። ግልጽ ነው ጌታዬ። እሺ፣ ሌላው ሁለተኛው ጥያቄው ኢህአፓ ኢዲዩ፣ አዎ ቅድም እኮ ዶክተር ብርሃኑ መልሶታል። እንደገና ለመድገም አጽንኦት ለመስጠት ነው እንጂ እሱ በደንብ መልሶታል። ይሄ ትግል እንዲሳካ ከተፈለገ ይሄ እኮ አበው የሚሉት ነው፣ ድር ቢያብር አንበሳ ያስር። በተለይ የትጥቅ ትግል በአንድ ስትራቴጂ፣ በአንድ እዝ፣ በአንድ command ስር የተባበረ የተቀነባበረ የተናበበ ትግል ካልተደረገ ይመታል፣ ለጠላት ይመቻል ነጣጥሎ ለመምታት። ስለዚህ እዛ አካባቢ ያለው ትግል በተቻለ መጠን ቅድም እንዳለው ነው እሱ ነፃነት ኃይሎች የሚያደርጉት ትግል እኛ አለን፣ በሰፊው አለን። እዛ ብቻ አይደለም፣ በየቦታው ኢትዮጵያ ውስጥ አለን። ይሄ ትግል ሌሎችም ጠንካራ ድርጅቶች ካሉ ከእነሱ ጋር በደንብ በተባበረና በተቀነባበረ መልክ መካሄድ አለበት ብለን የተናጠል ትግል ይሄ ለጊዜያዊ ጥቅም የጥቂት ሰዎችን የጥቂት ድርጅቶችን ጊዜያዊ ጥቅም ጊዜያዊ ዝና አሁን እንደሚደረገው መራወጥ በአማራ ሕዝብ ስም እንደሚነገደው ምንም ያላረጉ ሰዎች ተነስተው ይሄን እንደሚያደርጉት ይሄ ለትግሉ አይጠቅምም። በአማራም ተደራጅ፣ በጎንደርም ተደራጅ፣ በምንም ተደራጅ፣ በአርበኞች ግንባር ይሄ ትግል የነጻነት ትግል ነው፣ የኢትዮጵያ ሕዝብ ትግል ነው። እናቀነባብረው፣ በጋራ ኃይላችንን አስተባብረን ወያኔ እናጥቃ ነው ትግሉ። ሌሎች ይህንን በተሻለ የሚያደርጉ ከሆነ እሰየው ደስ ይለናል። እኛ ሽሚያና ፉክክሩ ውስጥ አይደለም። ቅድም እንዳለው ሽሚያና ፉክክሩ እዛ ስንደርስ እንሻማለን፣ እንፎካከራለን። ከዛ የኔ ፕሮግራም ይልካሉ፣ የዛ እንደርሳለን። አገራችንን በጋራ በተባበረ በተቀናበረ ትግል እናርገው። ዛሬ አንድ ክፍለ ጦር ቢኖረን አንድ ኃይል አንድ ድርጅት አማራ በለው የጎንደር በለው አርበኞች ግንባር ሁለት ክፍለ ጦር 20,000 ሰው ቢኖረን ወያኔን ለመምታት by itself በቂ አይደለም።
ያለውን ኃይል ሁሉ ማስተባበር ብቻ ሳይሆን right strategy, right tactic እንዲጠቀም ብቃት ያለው የተናበበና በደንብ የታሰበበት ስትራቴጂ ያስፈልጋል። ይህን ሁሉ ለማድረግ የሚታገሉት ኃይሎች ትግላቸውን ማቀነባበር፣ ማስተባበር አለባቸው። በእቅድ ላይ፣ በሀሳብ ላይ፣ በጥናት ላይ የተመሰረተ አካሄድ መኖር አለበት። ለትጥቅ ዝም ብሎ ጠመንጃ ስለተያዘ የሚካሄድበት አለ ወይ? በፊት የነበሩ ስልቶች እዛ አካባቢ የሚጠቀሙባቸው ለዛሬው ዘመን ለወያኔ አይነት ጸረ ሽምቅ ውጊያ አደራጅቶ ልክ እንደ ሽምቅ ውጊያው ነው የሚታገል ኃይል ጋር የምትዋጋበት concept እና principle የተለየ ነው። ዘመኑ ተለይቷል። ይሄን ሁሉ ጠላት እንዴት ነው የሚዋጋው፣ ጠላት እንዴት ነው የሚያስበው የሚለውን ሁሉ ግንዛቤ ውስጥ ያስገባ አካሄድና አደረጃጀት ያስፈልገዋል። ብዙ ዝርዝሮች መግባት ይቻላል፣ እሱ አላስፈላጊ ነው። ስለዚህ the point is ወንድሜ እንዳሉት በፊት የነበረውን ላለመድገም ብቻ ሳይሆን ይሄ ትግል ሊገፋና ውጤት ሊያመጣ የሚችለው ስናቀነባብረው፣ ስናደራጀው፣ ስንናበብ፣ የጋራ command፣ የጋራ ስትራቴጂ ሲኖር፣ ኃይላችንን፣ አቅማችንን፣ ጉልበታችንን በሙሉ በዚህ ዘረኛ ጨካኝ የአናሳ ቡድን ላይ ስናሳርፍ የእሱን የጉልበት አቅሙን የሚገዘግዙ፣ የሚያሽመደምዱ፣ የሚመቱ ስራዎችን በተቀነባበረ መልክ በሁሉም ኢትዮጵያ ማድረግ ከቻልን እንጥለዋል። ይሄን ለማድረግ ዝም ብሎ እየተነሱ የራስን ማድረግ ሳይሆን በደንብ coordinate እንዲሆን፣ በደንብ እንዲናበብ፣ በአግባቡ ሊሰራ በሚችል ሁኔታ እንዲደራጅ ሁሉም ኃይሎች ማድረግ አለባቸው። የእኛም የሌላው። ይሄን ደግሞ አረጋለሁ ለብቻ የሚል ካለ ሰየው፣ ምንም ችግር የለም። ግን coordinate እና እናስተባበር ጥያቄ። ዘመነ ካሴን በሚመለከት እኔ የዛሬ ወር ተኩል ነው የመጣሁት። ዘመነ ካሴ ጋር ራት ምሳ በልተናል። እኔ እዚህ ቅድም እኮ ዶክተር ብርሃኑ ሲል እንደነበረው እንደው የማይወራ ጉዴ ይሄ ከስራ ይልቅ ወሬና አሉባልታን ስራችን ብለው የያዙ ኃይሎች አሉ። ከትግል ወያኔ ከመታገል ይልቅ እኛን የሚታገሉ አሉ። ብዙዎቹ ደግሞ ምንም ትግል ውስጥ ያልነበሩ ናቸው። ለምን ይህን እናደርጋሉ ብሎ የሚጠይቅ የለም። ለዚህ ትግል ተጨባጭ አስተዋጽኦ ያላደረጉ ሰዎች በአማራው ስም በሌላው ስም እየተደራጁ ዛሬ ደርሶ እነሱ ልዩ የአማራ መብት ተከራካሪ፣ ሌላው ስለ አማራው ምንም እንደውም ጸረ አማራ እየተባለ ሁሉ እየተፈረጀ ነው። እና ዘመነ ካሴ፣ to answer your question፣ ዘመነ ካሴ ደህና ነው። የጤንነት ችግር አለበት። ለሕክምና ይወጣል፣ ታዩታላችሁ። ታሰረ ምን አለ የሚባለው ውሸት ነው፣ ቅጥፈት ነው። ይህንን ከራሱም ትሰሙታላችሁ። አንድ አደጋ ደርሶበት ነበር፣ ጉዳት ደርሶበት ነበር። ያንን የተሻለ ሕክምና ለማግኘት የተሻለ እርዳታ ውጭ የሚወጣበት ሁኔታ ይኖራል። እሱ ከእሱ ራሱ ታዳምጣላችሁ ማለት ነው። ያ ሰራዊት ውስጥ ያለው ሁኔታ ኢትዮጵያ ውስጥ ከሚኖርበት ሁኔታ የተለየ ነው። በየጊዜው torture የሚደረግ፣ ጥያቄ ስለጠየቀ የሚታሰር፣ ተሸማቆ ያለ esprit de corps የሚባለው ለወታደር essential የሆነው ነገር ስሜት፣ ጓዳዊ ስሜት እንኳን ውስጡ የለም። ከላይ እስከታች command and control የሚያደርጉት የወያኔ የትግራይ ሰዎች ናቸው። ከላይ እስከታች፣ እስከ ላይ ስል ከእዝ አዛዥ እስከ ታች እስከ platoon የመቶ እንደዚህ ድረስ በብዛት የአንድ ብሔር ተወላጆች ናቸው። እግረኛው ግን የሚሞተው ፈንጂ ረጋጩ የሚላከው አማራውና ኦሮሞና የደቡብ ሕዝብ ሌላው ሌላው። በዚህ ምክንያት ይህ ሰራዊት በእምነት በሞራል የሚዋጋ ስላልሆነ 100,000 የሚለው በጣም ያስፈራ ይሆናል። ግን ይሄ የሰሜን ጎንደሩ ትግል ከገጠመው፣ በየአቅጣጫው ከጠመድ ነው የተቀነባበረ የተደራጀ ማዕከል ያለው የአመፅ ትግል በኢትዮጵያ ቢፋፋም I guarantee እኔ በእርግጠኝነት ልናገር እችላለሁ። ይሄ ሰራዊት ባንድ ነው የሚፍረከረከው። ብዙ መረጃ ያለን፣ ብዙ ጥናት አድርገናል። ብዙ ሙያተኞችም አሉ። ወንድሜ ሻለቃ አበበ ላነሳው ጥያቄ ሁለተኛው፣ እኛ የእናንተን ማህበር፣ የቀድሞ መከላከያ ሰራዊት ማህበር በጣም እናከብራለን። በየጊዜውም ተገናኝተናል። ከእናንተ አባሎች አመራሮች ጋር ግንኙነት ነበረን።
ምናልባት አንዳንድ ጊዜ ወደዛ ወደ ታች ስንሄድ ተቋርጦ ሊሆን ይችላል። አሁን በዚህ ደረጃ እናንተ መነጋገር የምንችለው ጉዳይ publicly ለምን እንደወጣ አላውቅም። ከእናንተ ውስጥ ከእኛ ጋር በቅርብ የሚሰሩ ሰዎች አሉ፣ ሙያዊ ድጋፍ የሚሰጡ፣ ሙያዊ ምክር የሚሰጡ። ከእናንተም ውጭ ደግሞ ያሉ የቀድሞ መከላከያ ሰራዊት ኮሎኔሎች፣ ጀነራሎች፣ ሻለቆች በተለያየ ሙያ ያሉ የሚረዱ ምክር የሚሰጡ ሰዎች እንዳሉ መታወቅ አለበት። እና እኛ የእናንተን ስራ የእናንተን ሙያ እናከብራለን። ተቀራርበን ለመስራት የሚቻልበትን ሁኔታ እንፈጥራለን። በተለያየ ደረጃ ያሉ የእናንተ አባሎችና አመራሮች ጋር ተገናኝተናል። አሁንም ይሄ ነው የሚባል specific የሆነ ለዛ ትግል የሚረዳ ነገር በእናንተ በኩል ካለ እሱን እንዲህ አይነት ጉዳዮች እዚህ መድረክ ላይ መነጋገር አይገባም። ስለዚህ እሱን በግል እንነጋገራለን። ተስማማለን? Okay። ሌላው ሞረሽ ወገኔ በየሄድኩበት መከራዬን ያሳየ ይሄ የአማራ ጉዳይ ነው። ይቅርታ አድርጉልኝ። I mean እኔ 3 ሳምንት ሚኒሶታ ነበር፣ ቺካጎ ነበር፣ ዴንቨር ነበር፣ ዛሬ ዳላስ ነኝ። በየቦታ ያሉ አባሎች፣ ደጋፊዎች ይሄ አማራ ምናምን ይባላል እና በጣም ግራ የሚያጋባ ነው። በእውነቱ ለምን እንዲህ አይነት ነገር ብዥታ እንደፈጠረ በዚህ ስፋት እኔ እንደው absurd ይሆንብኛል። ይቅርታ አድርጉልኝ። Look፣ የአማራው ሕዝብ ትግል ባለፉት 25 ዓመታት የዚህ የወያኔ ዘረኛ ጨካኝ አረመኔ ስርዓት ትልቁ ኢላማ ጥቃት የነበረው አማራው ነው አይደለም? አማራው የወያኔ ጥቃት ኢላማ ሆኖ ብዙ ብዙ በደል ደርሶበታል። እኛ እንደ ንቅናቄ ይህንን recognize እናደርጋለን። ከንቅናቄውም በፊት አሁን በአማራ ስም የሚንጫጩት ሰዎች እኔ አላቃቸውም። እኛ እዚህ ትግል ውስጥ 20 ዓመት ቆይተናል። አማራው አንዳንዶቹ ዘመዶቻችን ጭምር በሐረር በባሌ ብዙ በደል ብዙ አሰቃቂ ነገር ደርሶባቸዋል እና በወቅቱ እኛ ጮኸናል፣ ተሰልፈናል። ፕሮፌሰር አስራት ሲታገሉ ደግፈናል። እነ ፕሮፌሰር አስራት ሲታሰሩ ብዙ ነገር አድርገናል፣ አስተባብረናል እና የአማራው ጥቃት የእኛም ጥቃት ነው ብለን የሚያስፈልገውን ሁሉ ያደረግን ሰዎች አለን እዚህ ንቅናቄ። እኔ ብቻ አይደለሁም፣ ብዙዎች እንዳሉ ገምታለሁ ማውቃቸው። አሁን የሚባል ነገር አለ። የእኛን ዘር የእኛን ደም ወኬት እንደተወለድን እንዳዋለዱ እናውቃለን የሚሉ ቀባጣሪዎች፣ የሚያሳፍሩ ሰዎች as if የሚያውቁን ከልጅነታችን እንደሌሉ አድርገው አሁን እኔ ኤርትራዊና ኦሮሞ ነው ብለው ጽፈዋል። ከዚሁ ከሞረሽ ከሚባል ጉድ አካባቢ መሰለኝ፣ ይቅርታ አድርጉልኝ። እኔ ፊት ለፊት ነው የምናገረው። የምርጫ ዘመቻ ላይ አይደለሁም። ለስልጣንም አልወዳደርም። ወደፊት አትምረጡኝ፣ I don't care። እውነቱን እየተናገርኩ ነው። Now ሌሎችንም ደቡቦች ናቸው እንደዚህ ናቸው። መጀመሪያ so what ኤርትራ የሆን ኦሮሞ አማራውን መርጠን አይደለም የምንወለደው አይደለም። እኔ ዶክተር ብርሃኑ ጉራጌ ይሁን አይሁን፣ ኤፍሬም ማዴቦ ከምባታ ይሁን ሀዲያ ይሁን በኢትዮጵያዊነት ነው የተገናኘ። ትግል ነው ያገናኘን። ለነፃነት ለፍትህ ያለን ረሃብ ነው ያገናኘን። አላቃቸውም እነኝህ ሰዎች። እኔ ውጭ ነው ብዙ ጊዜ የኖርኩት። በሺህ የሚቆጠሩ የአማራ ልጆች መሰረታቸው አማራ የሆኑ ጎጃም፣ ጎንደር፣ ሰሜን ሸዋ፣ ባሌ፣ ሐረር ያሉ I'm sure እዚህ ውስጥም አላችሁ። የዚህ ንቅናቄ አባላት አማራ መሰረት ያላችሁ አላችሁ አይደለም? የላችሁ?
በአመራር የአማራ መሰረት ያላቸው ብዙ አሉ። ስማቸውን አልዘረዝርም። የት ነኚህ ወያኔ ህዝባችንን አማራውንም ጭምር የሚገል የሚያዋርድ ስርዓት እያለ እኛ ላይ ዘመቻ የከፈቱ በጣም አሳፋሪ ሰዎች የሚታገሉትና ያልሆነው ምንድን ነው የማይነጋ መስሏት በቋት ዶክተር ብርሃኑ አይናገርም። የእኛ ድርጅት ሰዎች ንቀን ተዋቸው ሊሉ ይችላሉ። እኔ አሁን ይሄ ነገር በየቦታው ስላለ እናገራለሁ። በዲሲፕሊን እርምጃ ከወሰደብኝ ድርጅቱ ይቀበላል። Fact ኡ እኛ በብሔር ተቋጥረን አልተገናኘንም በኢትዮጵያ። Fact ኡ ይህ ንቅናቄ ህብረ ብሔር፣ fact ኡ እንደ አጋጣሚ በዲዛይን ሳይሆን by default ብዙ አማራ ኢትዮጵያ ነኝ ብሎ ስለሚያምን እዚህ ንቅናቄ ውስጥ እንደ ኢትዮጵያዊ በአመራር በአባላት ደረጃ አማራ ነው። ይሄንን ወጥተን ስለማንናገር ነው። አማራ የለም፣ ጸረ አማራ ናቸው። እነሱን እኛ ይቅርታ አድርጉልኝና really በዚህ ደረጃ መነጋገር ነው የሀገራችን እንዲህ አይነት ውርደት ውስጥ ሆነን በጣም ያሳፍረኛል። ግን አያቱ ይሄን የሚሉ ሰዎች እኛ አማራ የት እንደተዋለዱ አልመረመርም። ይሄ ሞረሽ የምትሉትን ሰው አንተ አማራ አይደለም አላልንም። ምን ስለሆነ ነው እኛን አማራ አይደሉም እንዲህ አይደሉም እያለ? አቶ በትሩ እዚህ ከተማ ነው። አቶ በትሩ ሳልወለድ ጀምሮ ቤተሰብ አቶ በትሩን ጠይቁት። የኔ መሰረት ነው። አቶ በትሩ ሄዷል መሰለኝ። አሜን መናገር ካለብኝ እናገራለሁ። ምንም የሚያሳፍር ነገር የለም። እኔ በ ratio በ percentage ከወሰደ 75% አማራ ነኝ። ኤርትራዊ ብለው ነው እንዲመቻቸው ለዘመቻው የጻፉት በሙሉ የአርበኞች ግንቦት ሰባትን አመራር በሙሉ ደቡብ፣ እኔ ደግሞ ስላልተመቿቸው ኤርትራዊና ኦሮሞ ነው ሲያዛምዱ የነበረው። ይሄ እናንተ ጋር ሁሉ ደርሷል። አልደረሰም? በመላው ዓለም ተሰራጭቷል። አልተሰራጨም? አንድ ያደረገ በየጊዜው ከዛ አመቻቹንና አማራ የለበትም ጸረ አማራ ነው አሉና የጭቃ ጅራፋቸውን ቀጠሉ። ውሸት ደግሞ ሲደጋገም ምንድን ነው የሚሆነው? እውነት ነው። ስለዚህ መጀመሪያ በስራችን ነው የምንመዘነው፣ በተግባራችን። እኛ day one እንደ ግንቦት ሰባት ከዛም እንደ አርበኞች ግንቦት ሰባት target ኣችን ይህን ጨካኝ አረመኔ ወያኔ ስራ መታገል ነው። ከማንም ጋር እንታገል። ለዚህ ትግል አስተዋጽኦ የሚያደርጉን ኃይሎች ሁሉ እናበረታታለን። ከተቻለ አብረን እንሰራለን፣ ካልሆነ እንዲሰሩ እናበረታታለን። ይታገሉ፣ ወያኔ ይታገሉ። Target ኣቸው ወያኔ። መተባበር ከቻለን fine፣ ካልቻለን ግን let's target focus ኣችን እዛ ላይ። ለምንድን ነው እኛ የሚታገሉት? ለምንድን ነው ከእኛ ጀርባ የማይወርዱት? እኛ የኢትዮጵያን ሕዝብ እየገደልን ነው፣ እያሰርን ነው፣ እያሰቃየን ነው፣ እያወረድን ነው። ለምን? ትናንሽ አጀንዳ ያላቸው ከአፍንጫቸው በላይ ማየት ማይችሉ ደርሶ እንደው ከነሱ በላይ አማራ እንደሌለ ወይም ለአማራው የሚቆረቆር ግን look አማራው ብቻ አይደለም። እኛ በኦጋዴኑ ውስጥ genocide ተፈጽሟል። በዚህ ስራ ጋምቤላ አኝዋክ በአንድ ቀን 400 ህዝብ ተጨፍጭፏል። የምታውቁት ነገር በመላ ኢትዮጵያ የሚሰራው ግፍ ኢትዮጵያ ይባሉ እንደ ሰው አይቆጨኝም። በእነኚህ ወቅቶች ሁሉ እየተነሳን ጮሆናል፣ አስተባብረናል። ኢትዮጵያ ብለን ጮሆናል። ለአማራውም፣ ለሌላው፣ ለተጠቃው፣ ለተከፋው። እነኚህ ይህን የሚናገሩ ሰዎች የት ነበሩ? ምን ነበሩ? ምን ሰርተዋል? ምን ሰርተዋል? እስቲ መዝኗቸው። ስራው በተግባር ነው የምንመዘነው። እንዴ እኛ ስለ ራሳችን résumé አውጥተን በዚህ ጊዜ እንዲያርገናል፣ በዚህ ጊዜ እንዲያርገናል እያለን ማለት አለብን እንዴ? እንዲህ አይነት ውዥንብር ሲሰራጭ የምታውቁ ሰዎች record ኣችንን እንኳን ሀያ አትሏቸው። ዝም ብላችሁ ይህንን ሰማላችሁ። በየቦታው ይህንን ያጋጠመ የኛው አባሎች as if ይሄ አማራ ነው የሚለው ግለሰብ አማራው ስም ማን ነው? ለ30 ሚሊዮን ህዝብ ጥቂት ሰዎች ስለ አማራው መናገር መብት ተሰጣቸው ማን? እዚህ ውስጥ አማራ የለውም። የአርበኞች ግንቦት ንቅናቄ አመራር እስከ አባል አማራ የላችሁ፣ መብት የላችሁ። ጎንደር፣ ጎጃም፣ ሰሜን ሸዋ በየቦታው አማራ ዘመድ የላችሁ። ግን በኢትዮጵያዊነት ስለተደራጃችሁ ነው የምትጠቁት አይደል?
እኛ አማራው መብትና ጥቅም፣ የኦሮሞ የሌላው የኢትዮጵያኖች መብትና ጥቅም ያልተከበረባት ኢትዮጵያ ብቻዋን የአማራ ኢትዮጵያ ትሆናለች? ትግላችን ያችን ኢትዮጵያ የሁሉም ጥቅም የሁሉም መብት የተከበረባት የአማራ equal ነው። የአማራ legitimate የሆነ grievance አለ። በደሉ ጥቃቱ በዚህ በወያኔ ስራ በተለይ የገፋ ነው። እንደራጅ እንደ አማራ ካሉ ምን ችግር አለ? ይደራጅ። ይህን የሚያደርጉ ደግሞ በጎ እንትን ያላቸው አንዳንድ element ኦች በተለይ ወጣት የሆኑ ሰዎች በእነኝህ መርዘኞቹ እየተመረዙ ነው እንጂ እንዳሉ እናውቃለን። በቃ come on guys። እና ጎበዝ በዚህ ጉዳይ ላይ ጊዜያችሁን ላጠፋ አልፈልግም፣ ግን absurd ነው፣ absurd ነው። የእኛ ትግል ሀገራችን ያለችበት ውርደት ማይመጥን በጣም አሳፋሪ ሁኔታ ነው የሚካሄደው። ለዚህ ደግሞ ሰለባ የሚሆኑ ብዙዎች ናቸው። ውሸት ሲደጋገም እውነት ይሆናል። Perception። የኔው ጓደኛ 15 ዓመት በዚህ ትግል ውስጥ የሚያውቀኝ ሰው እንዴ ኤርትራዊ ነህ እንዴ ብሎት በሆነ ሰዓት ነገር ነው። ቅድመ አያቶቼ በአድዋ ተዋግተዋል። አያቶቼ አማራ፣ ኦሮሞ በማይጨው በፋሽስት ዘመን ተዋግተዋል። አባቴ ለዚች ሀገር ብዙ ደክሟል። ማን አባቱ ነው ተነስቶ አማራ ምናምን እያለ ስለሚ ይቅርታ። እኔ አማራ አያቶች ባሌ ሀረር አርበኞች ሆነው 7 5 ዓመት ተዋግተው ሰባት ወንድማማቾች ሶስቱ ሞተው አራቱ ተርፈው አማሮች ናቸው። ባሌ ሄደው ሰፈሩ፣ ሀረር ሄደው ሰፈሩ። ታሪካቸውን የጻፈ ነው። ይህን ሁሉ እያወጣን መነጋገር አለብን። ውሸት ሲደጋገም እውነት ስለሚሆን መናገር አለብን አንዳንድ እና ጎበዝ serious ነው። ቅድም ብርሃኑ እንዳለው serious ነው። ትግላችን እችን ሀገር ካለችበት ማጥ ማውጣት ነው። አማራው መደራጀት ከሌለኛ ችግር የለብንም። በኢትዮጵያ አንድነት በዴሞክራሲያዊ ስርዓት የሚያምን የአማራ ድርጅት አማራ ብሎ የሚደራጅ ዴሞክራሲያዊ አስተሳሰብ ያላቸው የአማራ ኃይሎች ካሉ well and good፣ አብረን ልንሰራ እንችላለን። በአማራ ስም የማይመጥኑት ሰዎች እየቀለዱ በጣም የዘቀጠ የወረደ ስራ እየሰሩ እየጻፉ ዝም ብለን እናያለን። ይሄ ትልቅ ህዝብ ነው፣ ጨዋ ህዝብ ነው አማራ። አንዳንዱ የሚጻፈው ነገር ይዘገንናል። እኔ አልከታተልም ፌስቡክ፣ ጓደኞቼ forward ያደርጋሉ፣ አባሎች ከዘመን ብዙን አላነበው የተወሰነ ያነበው ግን ይዘገንናል። ምንድን ነው አጀንዳ? ምንድን ነው የሚፈለገው? በነገራችን የተወሰኑት የወያኔ አጀንዳ ያላቸው፣ አማራን ሲያስጨፈጨፉ የነበሩ፣ የብአዴን ካድሬ የነበሩ፣ እስከ ቅርብ ጊዜ ድረስ የወያኔ አንጋች የወያኔ መሳሪያ ሆነው አማራውን ህዝብ ያስፈጁ ያሳሰሩ ሰዎች እንዳሉ መረዳት አለባቸው። ይህን አውቀናል እኛ ብዙ መረጃ አንድ ሌላው ጠባብ አጀንዳ ያላቸው ይህንን ከትግል ይልቅ ልፊያና እርግጫ የሚወዱ መነገጃ ያደረጉ ሰዎች ናቸው። እኛ እነሱን አንታገልም። ማንንም አንድ ነገር በመቶ በመቶ ማረጋገጥላችሁ ማንንም አንታገልም። እኛ የምንታገለው ይህን ጨካኝ አረመኔ አናሳ ዘረኛ አገዛዝ ብቻ። Target ኣችን እናውቃለን። Target ኣችን ስለ አማራ ማንም መጥቶ እንዲመጻደቅብኝ አልፈልግም። እናንተ በዚህ በዓለም ዙሪያ ያሉ የንቅናቄው አባላት አይ ነው ብዙ ቦታ ይቻላል። በብዛት የጎጃም፣ የጎንደር፣ የሌላው አማራ መሰረት ያላችሁ አላችሁ። ዝም ብላችሁ አትሸማቀቁ። ማን አንተ ስለ ጎንደር ስለ ጎጃም ጎንደር የሆነ ስለ ቤተሰቦች የሚነግርህ እሱ የተሻለ አማራ እሱ ከጎንደር የበላይ ተቆርቋሪ ሆነ ካንተ በላይ። እንዲህ አይነት በጣም አሳፋሪ የሆነ ቅብጠት allow መደረግ የለበትም። ምንም ያልሰሩ ሰዎች በተለይ የትም ያልነበሩ እንዲህ ጽፈናል እንዲህ ነበር ምናምን so what፣ በተግባር የት ነበሩ? ምን ሰሩ? ይሄ መመዘን አለብን። መደራጀት የፈለገ ይደራጅ፣ ሌላው ላይ ይታገል፣ ወያኔ ይታገል። በቃ ይሄ ነው ጥያቄ።
እኛ ችግር የለንም፣ ከማንም ታጋይ ጋር ችግር የለንም፣ እንተባበራለን። እኛን ለምንድን ነው የሚታገሉ? ይኸው ነው።